ተማሪዎች ከሆናችሁ ይህንን ቪዲዮ ማየት አለባችሁ። እኔ ተማሪ እያለሁ እነዚህ ነገሮች ባውቃቸው ብዬ ነገር ግን ሳላውቃቸው ቀርቼ ዛሬ ላይ የተጸጸትኩባቸውን ሶስት ነገሮች እነግራችኋለሁ። ሰላም፣ እንዴት ናችሁ? ማክቤል ነኝ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ጋበዝኩ። ሁላችሁም ተማሪዎች ከሆናችሁ እኔ በ high school አካባቢ ተማሪ እያለሁ ባውቃቸው ብዬ ሳስባቸው የነበሩት ነገሮች ነገር ግን ሳላውቃቸው ያለፍኳቸውን ሶስት በጣም ጠቃሚ ገንዘብ የምታገኙባቸውን መንገዶች ነው የምነግራችሁ። የትኛውም ዩኒቨርሲቲም ሆኖ high school፣ elementary ም ልትሆኑ ትችላላችሁ። እነዚህን ሶስት ነገሮች ግን መጀመር አለባችሁ። የመጀመሪያው ሁላችሁም ተማሪዎች እንደመሆናችሁ መጠን ገንዘብ ለማግኘት skill ያስፈልጋችኋል። አሁን የምትማሩት አይነት ትምህርት መደበኛ የሆነ ትምህርት ቀጥታ ተመርቃችሁ ምን ብላችሁ ነው ስራ የምታገኙበት። ነገር ግን ስራ የምታገኙበት ሌላ አጫጭር የሆኑ skill ኦች አሉ። እነዛን skill ኦች መማር ይጠበቅባችኋል። በኦንላይን ወይም ደግሞ በአካል ሄዳችሁ physically የምትማሩባቸው አጫጭር በ3 ወር በ4 ወር የሚያልቁ skill ኦች አሉ። እነዛን skill ኦች ከትምህርታችሁ ጎን ለጎን መማር መቻል አለባችሁ። እነዛን skill ኦች ተምራችሁ ስትጨርሱ በደንብ develop አድርጋችሁ ራሳችሁ ገንዘብ ማግኘት ትችላላችሁ። ከትምህርታችሁ ጎን ለጎን አንደኛ አዳዲስ የሆኑ skill ኦችን በደንብ ማወቅ ይጠበቅባችኋል። አዳዲስ የሆኑ skill ኦችን ስታውቁ፣ አዳዲስ የሆኑ ሙያዎችን ስታውቁ፣ አንድ ሰው አንድ skill አውቆ በዛ በሚያውቀው አንድ skill ገንዘብ መስራት ከጀመረ ተጨማሪ ሁለት ሶስት skill ኦችን ቢያውቅ ደግሞ ተጨማሪ ሁለት ሶስት የገቢ ምንጭ ይኖረዋል ማለት ነው። ተማሪዎች ናችሁ? አዎ፣ እኔም ዩኒቨርሲቲ ተማሪ ነኝ። ነገር ግን ተማሪዎች ሆናችሁ ገንዘብ የምታገኙበትን ምንጭ፣ ገንዘብ የምታገኙበትን መንገድ ሁለት ሶስት አራት አምስት ማድረግ መቻል አለባችሁ። ለምን ተምራችሁ ተመርቃችሁ ስትወጡ ያለው life just normal እኔም እናንተም የምናውቀውና የምናየው ነገር ነው። ስለዚህ ተምራችሁ ወደ መቀጠር ሳይሆን ተምራችሁ ስራ ለመፍጠር እንድታደርጉ ካሁኑ skill ያዙ። በተለየ ሁኔታ ደግሞ elementary እና high school ላይ ያላችሁ ተማሪዎች ከሆናችሁ በጣም ሰፊ ጊዜ ያላችሁ፣ ምክንያቱም በደንብ የምታነቡበት፣ በደንብ የተለያዩ skill ኦችን የምትሰሩበት በጣም ብዙ ጊዜ ያላችሁ። ስለዚህ እንደውም ጊዜያችሁን የማይሆን ቦታ ላይ ከምታጠፉት ይልቅ የሆነ skill ኦችን በደንብ ለመማር ሞክሩ። የቋንቋ skill ሊሆን ይችላል፣ የተለያዩ የሙያ skill ኦች ሊሆኑ ይችላሉ። እነዛን skill ኦች በ online ም ይሁን በተለያዩ መንገዶች ልትማሯቸው ትችላላችሁ። አንድ የስምንተኛ ክፍል ተማሪ ወይም ደግሞ የ12ኛ ክፍል ተማሪ ሊሆን ይችላል፣ የ10ኛም ክፍል ተማሪ ሊሆን ይችላል። ያለበት grade አይደለም ወሳኙ። ይሄ አንድን skill ለመማር የሚማርበት ትምህርት ምናምን አይገናኝም ከዛ ጋር። ለምሳሌ digital marketing ን ወይም forex trading ን ወይ ደግሞ graphics design እንደ ምሳሌ እናንሳው። ከነዚህ ውስጥ አንደኛውን ቢያውቅ በቀላሉ ገንዘብ generate ማድረግ ይችላል። ቤተሰቦቹን መጠየቅ አይጠበቅበትም። ወንድሞቹን፣ አጎቶቹን፣ የሆነ የሆነ ሰው መጠየቅ አይጠበቅበትም። ገንዘብ በቃ ለመማር በቀላሉ በትንሽዬ ክፍያ፣ ነገር ግን በጣም ብዙ ህይወትን ሊቀይሩ የሚችሉ ገንዘቦችን ልትሰሩበት የምትችሉት ነገር ነው ማለት ነው። እኔ ይሄንን ነገር ካለፍኩ በኋላ፣ የ high school ተማሪ elementary ን high school ን ካለፍኩ በኋላ ነው ዛሬ ላይ ወደኋላ ተመልሼ ሳየው በጣም የሚጸጽተኝ ማለት ነው። High school ላይ ያለው፣ elementary ላይ ያለው ሁላችንም እንደምናውቀው እንዴት እንደምናሳልፈው ግልጽ ነው። ይህንን ቪዲዮ የምታዩትም እዛ ደረጃ ላይ ያላችሁ ተማሪዎችም ትኖራላችሁ። እዛ ቦታ ላይ ስንሆን ብዙውን ጊዜ በቀልድ፣ በጨዋታ፣ በተለያዩ ነገሮች ነው ጊዜያችንን የምናጠፋው ማለት ነው። ስለዚህ ያንን በቀልድ፣ በተለያዩ በጨዋታዎች በምናምን የምናጠፋውን ጊዜ በስነ ስርዓት የተለያዩ skill ኦችን ብናውቅበት በጣም በጣም ህይወታችንን መቀየር እንችላለን። የትኛውም ደረጃ ላይ ብትሆኑ ገንዘብ መስራት ማንም ቤተሰቦቻችሁ ገንዘብ ብትሰሩ አይጠሉም። ቤተሰቦቻችሁ ገንዘብ ብትሰሩ አይጠሉም። እናንተም ገንዘብ ብታገኙ አትጠሉትም። ነገር ግን ትምህርታችሁንም እየተከታተላችሁ ትምህርታችሁን ምንም በማይጎዳ መንገድ በ online፣ በ distance በሆኑ በሆኑ መንገዶች ትምህርትን አንድን skill አውቃችሁ በደንብ develop አድርጋችሁት ገንዘብ ማግኘት ደግሞ ትችላላችሁ። አሁን ላይ ያለንበት ዘመን የዲጂታል ዘመን ነው። ከቤታችሁ ቁጭ ብላችሁ በስልካችሁ ወይ በኮምፒውተራችሁ ስራ ገንዘብ የምታገኙበት generation ላይ ያለ ነው። ስለዚህ እዚህ generation ላይ ሆናችሁ ደግሞ ቁጭ ብላችሁ ተምረን ተቀጥረን አይነት life ውስጥ ገብታችሁ ደግሞ እዛ አይነት life cycle ውስጥ ገብታችሁ just normal የሆነ የክብ ዓለም ሩጫ መሮጥ መቻል የለባችሁ። ምክንያቱም የትም አትደርሱም። በቃ ተምራችሁ ተቀጥራችሁ ወጥታችሁ ምንም የምታደርጉት ነገር የለም። መማር አለባችሁ፣ አዎ ማወቅ አለባችሁ፣ ምናምን መማር ትምህርትን መጨረስ ምናምን አለባችሁ። ነገር ግን በቃ ተምራችሁ ስትወጡ ግን መቀጠር ሳይሆን ስራ መፍጠር ነው መቻል ያለባችሁ። ለዛ ደግሞ እናንተ ዛሬ skill ኦችን መማር መቻል አለባችሁ። አጠገባችሁ ካለ ከወንድማችሁ ከሆነ ከቤተሰብ አካል በቃ የሆነ businessman ካለ ያ ሰውዬ እንዴት ነው ቢዝነሱ manage የሚያደርገው? ያ ሰውዬ እንዴት ነው ሰራተኞችን የሚቆጣጠረው? ያ ሰውዬ እንዴት ነው ቢዝነስ የጀመረው? እስኪ skill ኦችን በደንብ ለመማር ሞክሩ። ጥሩ leader ለመሆን አጠገባችሁ ያለ የሆነ ለእናንተ leader ነው የምትሉትን ሰው ለመመልከት ሞክሩ። ወንድማችሁ፣ አባታችሁ፣ የሆነ እህታችሁ ልትሆን ትችላለች። ብቻ አጠገባችሁ ያለውን ሰው ግን እንዴት የተሻለ ደረጃ ላይ ደረሰ፣ እንዴት ጀመረ፣ የት ደረሰ፣ የት ነው ያለው፣ በቃ የሄደበትን process፣ እሱ የሄደበትን፣ እሱ የወደቀበትን የተነሳበትን መንገድ እናንተ አቋራጭ መንገድ ትጠቀሙበታላችሁ ማለት ነው። እሱ የወደቀበት ቦታ ላይ ላለመውደቅ እናንተ የተሻለ መፍትሄ ትፈልጋላችሁ። ስለዚህ ገንዘብ የምታገኙበትን skill ለማግኘት easy access፣ በቃ በቀላሉ access ልታደርጉ ትችላላችሁ። በኦንላይን መማር ትችላላችሁ። Physically ሄዳችሁ ልትማሩ ትችላላችሁ። ሰፈራችሁ ላይ፣ አካባቢያችሁ ላይ ባለ ነገር። የመጀመሪያው ተማሪዎች ስትሆኑ ማወቅ ያለባችሁ ነገር የትኛውም ደረጃ ላይ ሆኖ ገንዘብ መስራት አለባችሁ። እሱን ለመስራት ደግሞ ምን ማወቅ አለባችሁ? Skill ኦች ሊኖሯችሁ ይገባል። እናንተ የምትጠሩበት እንዴ እሱ እኮ በዚህ ሙያ እኮ በጣም ታዋቂ ነው የምትባሉበት አንድ skill፣ ሁለት skill፣ ሶስት skill ሊኖራችሁ ይገባል። በቃ በአንድ ሙያ ላይ በደንብ master መሆን መቻል አለባችሁ። በቃ በዛ ሙያ ላይ እናንተ professional ሆናችሁ መታወቅ መቻል አለባችሁ። ዓለም ሙሉ በሙሉ ወደ አንድ መንደር የመጣችበት generation ላይ ያለ ነው። ሌላው እዚሁ ጋር አያይዤ እንደ ሁለተኛ የምነግራችሁ ነገር ምንድነው? ገንዘብ make ማድረግ ጀምሩ። ገንዘብ make ለማድረግ በአንድ ጊዜ 50 ሺህ ብር የሆነ መነሻ ገንዘብ አትጠብቁ። Generation ላይ በትምህርት ላይ ምናምን ሆናችሁ 50 ሺህ ብር፣ 100 ሺህ ብር እናንተ በጣም late ሆናችሁ ነው ማለት ነው ያን ነገር ልትጀምሩ የምትችሉት። ስለዚህ እዛ ደረጃ ላይ ከምትደርሱ መጀመሪያ አሁን ላይ ባላችሁ ነገር ገንዘብ generate፣ እንዴት ገንዘብ እንደሚሰራ system ኡን እወቁት። እንዴት ነው ገንዘብ የሚመጣው? እንዴት ገንዘብን እንደምታባዙ ተማሩ፣ ተለማመዱት። የምሬ ነው የምላችሁ። ትምህርት ቤት የምንማረው ትምህርት ገንዘብ እንዴት እንደሚሰራ፣ እንዴት እንደምናባዛ፣ እንዴት እንደምናካፍል አይነግረንም። የማይሆኑ የማይረቡ ቁጥሮችን፣ ምንም ህይወታችን ላይ ፋይዳ የማይሰጠን ቁጥር ስናባዛ፣ ስንቀንስ፣ ፊዚክስ፣ maths እያልን እንውልና just real life ኣችን ላይ ስንመጣ ግን ምንም plus የሆነ ነገር የለም። እኛ ደግሞ የምንኖረው የእውነት እስከሆነ ድረስ ደግሞ just ገንዘብ እንዴት እንደሚሰራ መማር መቻል አለብን። ገንዘብ እንዴት እንደሚሰራ በደንብ ለመማር ሞክሩ። እሱን ለማድረግ ደግሞ በቃ እንዳልኳችሁ የሆነ ሰው እንደዚህ ጋር እንደዚህ አድርጉ፣ እንደዚህ አድርጉ የሚላችሁ ሰው ላይኖር ይችላል። በቃ ባላችሁ ነገር ግን እንዴት ገንዘብ መጀመር እንደሚቻል ተለማመዱ። ባላችሁ ነገር ሰፈር ላይ የሆነ ነገር በማድረግ እስኪ ገንዘብ ለመስራት ሞክሩ። የሆነ የሆነ የተበላሹ ነገሮችን በማስተካከል ገንዘብ ለመስራት ሞክሩ። ባላችሁ ያላችሁን opportunity በሙሉ ገንዘብ እንዴት እንደሚሰራ ግን እንዴት ማምጣት እንዴት ማግኘት እንደሚቻል ግን ተማሩ። እንደምንም አንዴ ማግኘት ከጀመራችሁ በኋላ ከዛ በኋላ system ኡን እያስተካከላችሁት፣ የምታገኙበትን መንገድ እያስተካከላችሁት፣ የምታገኙትን የስራ የገንዘብ ብዛት እያስተካከላችሁ ትሄዳላችሁ። ምክንያቱም አንድ ነገር እያወቃችሁ ስትሄዱ ቀላል እየሆነላችሁ ይሄዳል። እሱን ለማድረግ ደግሞ መጀመር መቻል አለባችሁ። ከትምህርታችሁ ጋር አብሮ ሊሄድ የሚችል ነገር ሞክሩ። አሁን ይህንን ነገር የምነግራችሁ እኔ ስለምቆጭበት ነው። በዛን ሰዓት እንደዚህ ጀምር የሚለኝ ሰው አልነበረም። በዛን ሰዓት እንደዚህ ብታደርግ ብሎ የሚመክረኝ ወይ የሆነ ያስተማረኝ ወይ የሆነ ነገር ብቻ የለም። በሰዓቱ እንማራለን፣ ፈተና ሲኖር እናነባለን፣ ምናምን በቃ እንፈተናለን፣ በቃ እናልፋለን። ብዙውን time ኣችን የሚጩ በቃ በኳስ በምናምን በምናምን ነው የምናሳልፈው። ስለዚህ high school ላይ elementary ላይ ያላችሁ ተማሪዎች በተሻለ መጠን skill ያስፈልጋችኋል። በተቻለ መጠን ሁለት ሶስት skill ኦችን በደንብ መለማመድ፣ በደንብ መማር ያስፈልጋችኋል። ተጨማሪ የሆኑ skill ኦችን ማወቅ ያስፈልጋችኋል። ስለዚህ በተለየ ሁኔታ ደግሞ language ላይ በደንብ deep የሆነ skill እንዲኖራችሁ አድርጉ። ራሳችሁን እንደዛ እንዲኖራችሁ አድርጉት። Language በጣም ወሳኝ የሆነ important የሆነ ነገር ነው። በተለየ ሁኔታ ደግሞ ዓለም አቀፍ የሆኑ ቋንቋዎችን በደንብ ለማወቅ ሞክሩ። ምንም ነገር አሁን ላይ ያለው ነገር በሙሉ just በቃ language ከቻላችሁ በቃ ከዛ በኋላ መሸጥ ትለማመዳላችሁ። መሸጥ እንድትለማመዱ መጀመሪያ language ማወቅ ያስፈልጋል። ምክንያቱም የምትሸጡትን ነገር፣ ያላችሁን ነገር ለሆኑ ሰዎች ልትሸጡላቸው ስትፈልጉ በደንብ ማስረዳት፣ በደንብ አሳማኝ ማድረግ እና ያላችሁን ነገር በትክክል ማስረዳት መቻል ይጠበቅባችኋል። ለዛ ደግሞ language ቋንቋ በጣም important ነው። ስለዚህ language ለመማር ሞክሩ፣ መሸጥ ተለማመዱ። በቃ ተማሪዎች እያላችሁ መሸጥ ተለማመዱ። ጊዜያችሁን ሽጡት። Service የምታደርጉበት የሆነ የሆነ time ካላችሁ ሽጡት። የማይሆኑ ቦታ ላይ አታሳልፉት ጊዜያችሁን። የሆነ ፊልም በማየት አታሳልፉት። ኳስ በመጫወት በምናምን ያስፈልጋችሁ ይሆናል፣ ግን በጣም ቀንሱት። በቃ ፊልም የምታዩ ከሆነ ምን ፊልም ከምታዩ የሆነ forex trading ወይ የሆነ graphics design እንዴት እንደሚሰራ የሆነ ቪዲዮ ዩቲዩብ ላይ ገብታችሁ እኮ መማር ትችላላችሁ። አሁን ለመማር ትልቁ የዓለማችን ዩኒቨርሲቲ ሆኗል ዩቲዩብ በራሱ ብቻውን አንዱ platform የዓለማችን ትልቁ ዩኒቨርሲቲ ሆኗል እና እሱ ላይ ብቻ ገብታችሁ በጣም ብዙ skill ኦችን ማወቅ ትችላላችሁ። ማንኛውም አይነት ትምህርት፣ ማንኛውም አይነት ነገር ዩቲዩብ ላይ ገብታችሁ መማር የምትችሉበት real የሆነ life ላይ ነው፣ real የሆነ ዓለም ላይ ነው ያለነው። ስለዚህ ዩቲዩብ ላይ ገብታችሁ ለመማር ሞክሩ። በዚሁ ጋር ተያይዤ ወደ ሶስተኛው ስገባላችሁ ምንድነው ሶስተኛው? Social media ን ተጠቀሙበት። አሁን ላይ social media እጅግ በጣም ዓለም ላይ ተጽዕኖ እየፈጠረ ያለ ነገር ነው። ስለዚህ social media ተጠቀሙበት በተቻለ ሁኔታ ዩቲዩብ፣ ቲክቶክ፣ ፌስቡክ እነዚህ ነገሮች በጣም ኢንስታግራምን ጨምሮ በተሻለ መንገድ በደንብ ተጠቀሙባቸው። የምሬ ነው የምላችሁ። እኔ በጣም የሚጸጽተኝ ነገር ነው ዛሬ ላይ የምነግራችሁ ማለት ነው። ያኔ ብጀምረው ኖሮ ያልኩበትን ነገር ነው የምነግራችሁ። የ high school ተማሪ ሆኜ ይህን ነገር ጀምሬው ቢሆን ብዬ በቃ የሚቆጨኝ ነገር ነው የምነግራችሁ። የ high school ተማሪ ከሆናችሁ በቃ ዘጠነኛ ክፍል ልትሆኑ ትችላለህ፣ 10ኛ፣ 11ኛ ክፍል ልትሆኑ ትችላለህ፣ 12ኛ፣ ግን የትኛውም ደረጃ ላይ ሆን ያኔ ብጀምረው ኖሮ እኮ የምትለው ነገር ካለ አሁን ጀምረው። በቃ እየጸጸተ ያለ ነገር ከሆነ ትክክለኛ ማድረጊያ ጊዜ አሁን በቃ እንደውም የተሻለ ጥራት፣ በተሻለ ጥንቃቄ፣ በተሻለ risk management አድርገህ በደንብ ልትጀምረው የምትችለው ነገር ቢኖር አሁን ነው። ምክንያቱም አሁን ያለፈውን ነገር ጸጽቶሃል፣ ያለፈውን ነገር ብትጀምረው ደስ ይልህ ነበረ። ስለዚህ ዛሬ ጀምረው። Social media ን በቃ ተጠቀሙበት። ያላችሁን የሆነ የምትችሉትን ነገር፣ ለምሳሌ ስዕል የምትችል ከሆነ እስኪ ስዕል የሆነ የሆነ ሳል ሳል እያደረግክ ፌስቡክ ላይ እስኪ post አድርገው፣ ቲክቶክ ላይ post አድርገው፣ እየሳልክ ቪዲዮ እየቀረጽክ የሆነ ነገር post አድርጉት። በቀላሉ easily ገንዘብ ልታገኙበት የማይታመን፣ የምታገኙትም ገንዘብ እኮ just normal ገንዘብ እኮ አይደለም። በቃ የማይታመን አይነት ገንዘብ፣ በጣም በደንብ change ህይወታችሁን change ሊያደርግ የሚችል፣ በደንብ እናንተን support ሊያደርጋችሁ የሚችል፣ ህይወታችሁን በቃ እናንተን በደንብ ደገፍ ሊያደርጋችሁ የሚችል ገንዘብ ነው የምታገኙበት። ሀሳባችሁን ሽጡት። ያላችሁን ሀሳብ ካላችሁ ሀሳባችሁን ሽጡት። Social media ላይ መታችሁ የሆኑ ሰዎች የሆነ time ላይ ሰዎች ቪዲዮአችሁን በደንብ ያዩና ከዛ ወደ እናንተ ይመጣሉ። እስኪ ይህን ነገር እንደዚህ ስራልኝ፣ እንደዚህ ስራልኝ፣ ይሄን ያህል ከፍላለሁ፣ ይሄን ያህል። ከዛ ነገሮች ሙሉ በሙሉ ሳታስቡት ራሳችሁን የሆነ ቢዝነስ ውስጥ ነው የምታገኙት። ነገር ግን መጀመሪያ free የሆነ service ስጡ። Skill ኣችሁን መሸጥ ተለማመዱ። Social media ን ተጠቀሙበት። High school ተማሪ እያለሁ ባውቃቸው ወይም elementary ተማሪ እያለሁ ያኔ አውቄያቸው ጀምሬያቸው ብሆን ብዬ የማስበውን ነገር ነው እየነገርኳችሁ ያለሁት። ስለዚህ በተቻለ መጠን ጊዜያችሁን ተጠቀሙበት። ገቢዎችን መፍጠር መቻል አለባችሁ። ተቀጥረህ ልትሰራ ትችላለህ ወይም ልትሰሪ ትችላለሽ። ነገር ግን በቃ ተጨማሪ ህይወትን ቀየር ሊያደርጉ የሚችሉ መንገዶችን ተጠቀሙ። እሱ ደግሞ social media በደንብ ተጠቀሙበት። ዛሬ ያልጀመራችሁት social media ነገ ከየትም አይመጣም። እናንተ የምትችሉት ነገር የሆኑ ሰዎች የሚፈልጉት ነገር የሆኑ ሰዎች በጣም ይፈልጉታል፣ ልክ እንደናንተ መቻል። ስለዚህ እናንተ ያን የምትችሉትን ነገር social media ላይ መታችሁ just free የሆነ ነገር ስጡ። እስኪ የሆነ service አድርጉ። ከዛ የሆነ time ላይ ግን ያንን free ስታደርጉ የነበረውን ነገር ግን just ሙሉ በሙሉ ወደ ክፍያ ትቀይሩታላችሁ። I know ስትጀምሩ አካባቢ ያለው ነገር ጥሩ reaction፣ ምናልባት በአካል የሚያውቋችሁ የሚያገኟችሁ ሰዎች ሊፎግሯችሁ፣ የሆነ እናንተ ላይ mood ሊዘባበቱባችሁ ምናምን የሚፈልጉ ነገሮች ይኖራሉ። እንደዛ እንደዛ ምንም ነገር ስትጀምሩ ማንም ሰው ተነስቶ አያጨበጭብላችሁም። የሚያጨበጭብላችሁ አሳክታችሁ ጫፍ ላይ ከደረሳችሁ በኋላ ነው። ትልቅ ከሆናችሁ በኋላ ነው የሚያጨበጭብላችሁ። ለመጀመር ትልቅ መሆን አይጠበቅባችሁም። ትልቅ ለመሆን ግን መጀመር አለባችሁ። ከዛሬ ጀምሩ። ያለውን challenge የሆነ የሆነ ነገር እዩት። በቃ የሆነ ሰው ይፎግራችሁ፣ ሰው ምናምን በ comment ምናምን የሆነ የሆነ ሀሳብ ሊሰጣችሁ ይችላል። በቃ just የሚያበረታታችሁም እንዳለ ሁሉ እናንተን የሚፎግር፣ እናንተን ደግሞ ለእናንተም ጥሩ አመለካከትም ዝም ብሎ ከመሬት ተነስቶ የሚጠላቸው ሰው ዝም ብሎ ማይሆን comment ሊሰጣችሁ ምናምን ይችላል። ግን በቃ ያንን struggle እለፉትና የሆነ ቦታ ላይ ትደርሳላችሁ። በቃ ያለውን challenge ያለውን ነገር እዩት። ምክንያቱም ምንም ነገር በነፃ አይገኝም። የሆነ challenge አለው። በቃ የለፋችሁበትን ነገር ነው ደግሞ እናንተ ማግኘት መቻል ያለባችሁ። ስለዚህ ዛሬውኑ መልፋት ካለባችሁ ልፉ፣ ዛሬውኑ መድከም ካለባችሁ ድከሙ። ተመልካቾቼ፣ ለዛሬ በጣም ይጠቅማችኋል ብዬ ያሰብኩትን ነገር ከራሴም experience አንጻር ይሄን ነገር ባውቀው በጣም ጥሩ ነበር ብዬ የማስበውን ነገር ነው የነገርኳችሁ። ሀሳቤን ከወደዳችሁት YouTube ቻናሌን subscribe አድርጉልኝ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እስካሁን አብሬያችሁ የነበርኩት ማኩቤል ነበርኩ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜን መልካም ቆይታን ተመኘሁ።